ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ይህ መላኩ ንጉስ ቲዩብ ነው። ሰላም ናችሁ ወይ? ኢትዮጵያ ሀገራችን ሰላም ትሁን፣ ሁሌም ሰላም ትሁን። ሰላም ናችሁ? አሁን ያለሁበት አላማጣ አካባቢ መዝናኛ ወይ ደግሞ መናፈሻ ተብሎ በሚጠራው አካባቢ ነው። እዚህ የተገኘሁበት ምክንያት የሆነ እንግዳ ይኖረኛል። እንግዳዬ ማን ነው? መምህር ሞጎስ ይባላል። መምህር ሞጎስ በጣም ጥሩ መጽሐፍት ከሚጽፉ አንዱ ነው እና አንድ አዲስ መጽሐፍ ጽፏልና ቃለ መጠይቅ አደርገዋለሁ። ለፍሬ አሁን ይደርሳል መጽሐፉና ቃለ መጠይቅ አደርገዋለሁ። ልደውልለትና አያቅም፣ ቃለ መጠይቅ እንደማደርግለት አያቅምና አሁን ደውዬ ጠራዋለሁ። መዝናኛው ጋር ይመጣል። ከዛ በኋላ በቀጥታ እናንተ ጋር አገናኘዋለሁ። ፕሮግራማችን እስከምጨርስ አብራችሁን ሆኖ እስኪ አንድ ጊዜ ልደውልለት። ሰላም ሰላም፣ እንዴት ነው? ሰላም ነው መምህር ሞገስ? ሰላም ነው ወይ? እንዴት ነህ? መላኩ ነኝ፣ መላኩ ነኝ። አዎ አዎ። እሺ በቃ የሆነች የምጠይቅህ ጉዳይ አለች ስለ መጽሐፉ የሰራውና የጻፍከው ጉዳይ ፈቃደኛ ነህ? መዝናኛው ጋር እሺ፣ መዝናኛው ጋር አሁን አሁን እጠብቅሃለሁ። ትመጣለህ? ፈቃደኛ ነህ? መልካም። እሺ፣ አመሰግናለሁ። መልካም፣ እጠብቅሃለሁ እዛው ቶሎ ብለህ ና። እሺ፣ መልካም። እሺ። ውድ ተመልካቾቻችን አብራችሁን ቆዩ፣ የትም እንዳትሄዱ። ይመጣል ያለው ነገር አብረን እናወራለን። መልካም ቆይታ። ያው ስልክ ስደውልልህ በፍጥነት መጣህ።
አዎ፣
እና ያው ያለው ነገር እናወራለን። መጽሐፉ እንዴት ደረሰ፣ ለቀጣይ እንዴት ነው የምታስበው የሚለው ነገር እንጫወታለን አብረን።
በጣም ደስ ይለኛል።
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ይህ መልአኩ ንጉስ ቲዩብ ነው። ሰላም ናችሁ? እንዴት ናችሁ? ያው እንግዳዬ በሰዓቱ መጥቷል። ቅድም እንዳጋጣሚ ደውዬልህ ነበር፣ በገጠመኝ ነው የደወልኩልህ። ግን ስደውልልህ already የሆነ መጽሐፍ ጽፏል ይባላል እና የእሱ መጽሐፍቶች በእውነት ለሰው ልጅ ትልቅ ተጽዕኖ አላቸው፣ አእምሮ ይገነባሉ የሚል ከብዙ ሰው ሰማሁ እና እስኪ ልደውልለት እስኪ ላገኘው የሚለው ነገር አሰብኩና ያው እንግዲህ ደወልኩልህ። አንተም ተቀብለኸው ፕሮግራሙን ለዚህ ቃለ መጠይቅ ስለመጣህ በጣም አመሰግነው። መጀመሪያ ስምህን ታስታውቃለህ። ምንድነው መጽሐፉ ርዕሱ የሚለው ነገር አብረን እናወራለን። ለተመልካቾቻችን ግን ስምህን ንገረን።
እሺ፣ ያው መላኩዬ እንደዚህ አይነት ሰው አለ ብለህ ለ audience ም ለማስተዋወቅ ከማህበረሰቡ ጋር ለማገናኘት ብለህ ካለሁበት ስልክ ደውለህ ብዙ ነገር እፈልግሃለሁ፣ ለቁም ነገር ስለምፈልግህ እዛ ቦታ ድረስ እንድትመጣ ብለህ እንግዳህ አድርገህ ስለጋበዝከኝ ያው በእግዚአብሔር ስም ከልብ አመሰግናለሁ። ያው ስሜ ደራሲ መምህር ሞገስ አለሙ እባላለሁ። ያው ቅድም እንዳልከው በተቻለኝ መጠን ጊዜዬን ከስራ ውጭ ባለው ነገር የማሳልፈው ያው አንዳንድ ስነ ጽሁፎችን በመጻፍ፣ ስነ ግጥምን በመጻፍ ጊዜዬን አሳልፋለሁ፣ እንዳልከው ቅድም ማለት ነው። ስለዚህ እውነት ነው የተለያዩ መጽሐፍቶችን ጽፏል እና አሁን ደግሞ አዲስ የሚያሳትመው አዲስ የሚወጣ የሚታተም መጽሐፍ አለ ብለህ ለጠየከኝ ነገር እውነት ነው ያው የተባለው ነገር። በተለይ አሁን በቅርብ ጊዜ የለበሱ እርቃኖች የሚል ረዝም ልበወለድ ጽፌያለሁ። ያው ወደ ገበያ ወደ ህትመት ውሏል። ስለዚህ ትክክል ነው የተባለው ነገር። ይህም ብቻ ሳይሆንም አሉ ለቀጣይም የማይጠፋ ሻማ፣ በተለይ አሁን ደግሞ ወቅቱን የጠበቀ የራሄል እምባ የሚልም እንደዚሁ በተከታታይ የተጻፉ ነገሮች አሉና እንግዲህ ያው ማህበረሰቡም ካገዘን አንባቢም ሲኖር ነው አንተ መጽሐፍቶችህን ገበያ ላይ የምታውላቸው እና የተባለው ነገር ትክክል ነው።
እስኪ አጀማመርህ እንዴት ነበር? እስኪ ወደ መጽሐፉ ከመግባታችን በፊት አንደኛ መምህር ነህ፣ ደራሲም ነህ እና ሁሉም የራሱ አካሄድ አለውና እንዴት ነው አጀማመርህ፣ ወደ ጽሁፉ እንዴት ገባህ የሚለው፣ ምክንያቱም አንተን አይተው ሌላ ተሞክሮ ይሆናልና ይችን አጠር አድርገህ ተናገር። ብዙ ጥያቄ ይኖረናል ከሰዓት አኳያ ያው ይህን መልስልኝ። አጀማመርህ እንዴት ነው?
ያው ድሮ ከህፃንነት ጀምሮ ሚኒ ሚዲያ ክበብ የሚባል አለ አይደለ? ትምህርት ቤት ላይ በዛ በሚኒ ሚዲያ እና ቋንቋን ክበብ የሚባሉ ስላሉ በዛ አብሬም እሳተፍ ነበረ። ግን ለዚህ እንድጽፍ ከታች ያነሳሳኝ ነገር ምንድን ነው? እድገቴ በሰንበት ትምህርት ቤት ስለነበረ ሰንበት ትምህርት ቤት ላይ ስላደግኩኝ እዛ ሰንበት ትምህርት ቤትም አንዳንድ የመንፈሳዊ ስነ ጽሁፎችን እናቀርብ ነበር፣ ያበረታቱን ነበር እና ለዚህ እንድጽፍ ያነሳሳኝ፣ ለዚህ ደረጃ እንድደርስ ያደረገኝ በዛ በቤተ ክርስቲያን በሰንበት ትምህርት ቤት ማደጌ ነው ለዚህ ደረጃ እና አጀማመሬም እዛ ላይ ነው። በትምህርት ቤት ደግሞ እንደዚሁ በክበብ የተለያዩ ክበቦች ስላሉ በዛ መምህራኖችም ሲያበረታቱን እኛም ወጥተን ስንጽፍ መነሻዬ እዛ ነው። አጀማመሬ።
በጣም በጣም ቆንጆ ነው። እና እቺ ናት መጽሐፏ፣ እቺ ናት የጻፍካት። የሰማናት ሰው እንደ አጋጣሚ ቃለ መጠይቅ አድርግለት። በጣም ጎበዝ ነው። ወጣቱ አልባሌ ቦታ ላይ ነው የሚውለው፣ ሱስ ላይ የሚውል አለ፣ አንዳንድ ነገሮች የሚውል አለና ይህ መጽሐፍ ቢያነቡት ወጣቶችም የተለያዩ ሰዎች ቢያነቡት ትልቅ ጥቅም አለው ተብሎ ነው የተነገረኝ። በእውነት እኔ background ያንተን ብዙ ሰምቻለሁ። አንደኛ በጣም አስተማሪ መምህር ነህ፣ በዚህ ልክ ደግሞ ደራሲ ነህ። በጣም ጥሩ ኢትዮጵያ የምትጠብቃቸው ሰዎች አንዱ ነህና የበለስ እርቃኖች ማለት እስኪ ስለዚህ መጽሐፍ እስኪ አብራራልን። እንዴት ማለት ነው? እኔ ሰፋ አድርገህ እስኪ።
እሺ፣ ያው የመጀመሪያ መጽሐፌ አሁን ገበያ ላይ የሚውለው በዝግጅት ላይ ያለው ለምርቃን ይሄ የለበሱ እርቃኖች የሚል መጽሐፍ ነው። መጽሐፏ
ጠቅለል አድርገህ ስለዚህ መጽሐፍ።
እሺ፣ ያው የለበሱ እርቃኖች የሚለው መጽሐፍ ምንድነው? ቴዲ ሰምተው ከሆነ አንድ የሚለው ነገር አለ ከሚዘፍናቸው ዘፈኖች እና ውስጧ እንትን አሁን በቅርብ ጊዜ በባለፈው ካወጣቸው እንትኖች ዘፈኖች አገራዊ ጉዳይ የሚገልጻቸው ነገር አለና አንዳንዴ ውስጡ አረንጓዴ ሆኖ የሚርበን ነገር አለ። ግን ውስጡ አረንጓዴ የሆነ ነገር ይዘን እንራባለን እና የለበሱ እርቃኖች ማለት ጸጋ ተሰጥቶ እያለ ጸጋህን አለመጠቀም፣ እውቀቱንም ቢሆን ወደ ተግባር አለመቀየር። ሀገራችንን ብታያት ባለጸጎች ነን። ነገር ግን የያዝነው ብዙ ቅርሶች አሉን። ብዙ የታደለች ነች ኢትዮጵያና ያን ነገር ሳንጠቀመው እየተራብን ነው ያለነው እና ስለዚህ የለበሱ እርቃኖች የሚለው ያንን ነው። ሁሉንም ነገር ይዳስሳል። በተለይ ወጣቱን ሕይወት ምን ያህል የሀገር ፍቅር ምን እንደሚመስል በተግባር ላይ የሚያሳይ መጽሐፍ ነው። ፍንትው አድርጎ ማለት ነው። የለበሱ እርቃኖች ማለት ያ ነው። የተሰጠን ጸጋ አለ። ያንን ጸጋ አለመጠቀም የለበሱ እርቃኖች ነው። ፍቅረኛሞች በአንድ ላይ እየኖሩ አንዱ ሌላ የሚያማትር ከሆነ የለበሱ እርቃኖች ናቸው። አብረው አንድ ላይ እየኖሩ ግን ሌላ የምታማትር ከሆነ ይሄ የለበሱ እርቃኖች ነው። ባህል አለን። የእኛም ባህል ትለን አሻግረን ማዶን የምንመለከት ከሆነ ደግሞ አሁንም የለበሱ እርቃኖች ነን እና በቃ ቢያንስ እኛ ኢትዮጵያውያን የታደልን ሆነን እያለን ግን ያው ስደተኞች ነን። ምክንያቱም እዚህ መጠቀም ያለንን ነገር ሳንጠቀም ወጣቱ ተስፋ ቆርጦ ትምህርቱም ጭምር ቢሆን መቼም አንዲት ሀገር ያለ ትምህርት እድገት የለም። ለዚህም ነው አዎ ብዙዎች ያለ ትምህርት አንዲት ሀገር መቀየር ማደግም አትችልም የሚባለው እና ስንማር ነው ሁሉን ነገር የምናገኘው። የተማረውም ኃይል እውቀቱን ወደ ተግባር ካልቀየረው የለበሱ እርቃኖች ነን እና ይሄ የሚያስተላልፈው ማንኛውንም ነገር በህይወት ውጣ ውረዶችም ጭምር የሚገጥሙ መሰናክሎችና እንዴት ማለፍ እንዳለብህ ያመላክታል መጽሐፍ።
የሚገርም ነው፣ የሚገርም ነው። እስኪ ይህ መጽሐፍ ስትጽፍ አሁን ዞሮ ዞሮ ወደ ህትመት በቅቷል። ምርቃኑም በቅርብ ጊዜ ነው። እሱ ትነግረኛለህ ወደኋላ። እስኪ ፈተና የገጠመህ አንዳንድ ነገሮች ካሉ እስኪ፣ ምክንያቱም ይህ ማለት አንድ እንደወለድከው ልጅህ ማለት ነው እና ብዙ ተሰቃይተሃል፣ ብዙ ችግር ደርሶብሃል።
እንደተነገረ ከጓደኞችህ ምናምን አንተ ችግር ቢደርስህ ዋጥ አድርገህ ነገሮች የመንፈሳዊም ተማሪ ስለሆንክ በቃ እግዚአብሔርን እንትን እያልክ ጉልበቱ ብርታቱ ይሰጠኛል እያልክ የምትጓዝ ወጣት ነህና እስኪ እንዴት ነው ፈተናው ያለው ነገር ምናምን ተናገር እስኪ በዚህ መጽሐፍ ፈተና ያጋጠመው።
አዎ፣ ብዙ ነገሮች በነገራችን ላይ ወደ 10 አመት አካባቢ ፈጅቶብኛል መጽሐፉ ማለት ነው የፈጀብኝ እንጂ እንደ ውሃ ደራሽ ዝም ብሎ ተጽፎ ዝም ብሎ እንትን ያለ አይደለም። ምክንያቱም ቆይቷል ከጻፍኩት ከጀመርኩት።
ቆይቷል።
ለምን አንድ ትጽፋለህ፣ ያንን ነገር ተመልሰህ ታየዋለህ፣ ትከልሰዋለህ። እና አንድ አመት ስጽፍ አንድ አመት ስከልስ እንደገና ከአንዱ ታሪክ ወደ አንዱ ታሪክ፣ ከአንድ ገጸ ባህሪ ወደ አንድ ገጸ ባህሪ፣ ከአንዱ መቼት ወደ ሌላኛው መቼት ስትሻገር የሚመጣልህ ነገሮች አሉ። ስለዚህ ብዙ ጊዜ ፈጅቶብኛል። ወደ 10 አመት ያህል ፈጅቶብኛል ከጀመርኩትኝ ማለት ነው።
10 ዓመት በጣም
ጽሁፉን ያው አሁን እግዚአብሔር ፈቅዶ ወደ ህትመቱ ደረጃ ላይ ደረሰ እንጂ ብዙ ፈተናዎች በዛ ላይ እንደገና ደግሞ ለማሳተም የምትወጣው የምትወርደው ነገር አለ። እግር መንገዱን መምህር ነኝ። በመምህር ደሞዝ ይችን ለማሳተም የሚከብድህ ነገር አለ። ስፖንሰርም ስትጠይቅ ከአንዱ ስትሄድ ወደ አንዱ ስትሄድ በጣም ብዙ ውጣ ውረድ አለ። የአካባቢ ማህበረሰብ ደግሞ አንዳንዱ እሰይ ጎበዝ ይልሃል፣ አንዳንዱ እንደገና ደግሞ ምንድን ነው ይሄ ይልሃል። ደግሞ ያው ያላወቀው ነገር ከመጽሐፍቶች ጋር ራስህን ስታቆራኝ ነው ፍቅሩን የምታውቀውና ይህን ያህል አመት ሲፈጅብኝ ስትወጣ ስትወርድ ነው። ሁለተኛ ብዙ ጊዜ በስነ ጽሁፍ በተለይ በሰሜን ወሎ ዞን አንዳንዴ በስነ ጽሁፍ ውድድር ላይ ብዙ ጊዜ እሳተፋለሁ፣ እወዳደራለሁ ባለኝ አቅም ማለት ነው። እና ውድድሮች ላይም እሳተፋለሁ እና ይህም ደረጃ ያገኘ መጽሐፍ ነው በነገራችን ላይ በውድድር ላይም ማለት ነው ደረጃ አግኝቼበታለሁ። በዚህ ለህትመት በምሮጥበት ጊዜ ግን ብዙ መሰናክሎች አሉ። አንዳንዴ ሰዎች አይረዱህም። ሂደህ በምትጠይቅበት ጊዜም በአሁኑ ሰዓት ላይ የገባው ሰው ነው ለስነ ጽሁፉ ዓለም ያለው ፍቅር ያለው ተነሳሽነት ያንን ሲያይ ነው ደስ ብሎት ነገሮችን እንዴ የሚልህ ማለት ነው እንጂ አንዳንዴም ራሱ የአካባቢው ማህበረሰብ ማለት ሲያግዝህ ሲያበረታታህ ነውና እንደዛ የሚለው። ይህን መጽሐፍ ወደ ህትመት ደረጃ ለመድረስ እዳ ገብቼ ነገ ማህበረሰቡ ካነበበልኝ በኋላ መጽሐፉ አየር ላይ ከዋለ በኋላ እዳውን እከፍላለሁ በማለት ከዛም ከዚህም ተበዳድሬ ብቻ አየር ላይ እንዲሆን ትንሽ ፈተና የነበረብኝ ያ ነው። አሁንም ቢያንስ ይህ መጽሐፍ ለንባብ እንዲውል ህትመት ላይ ነው ያለው፣ ወጥቶ ለንባብ እንዲውል አንባቢያን ሲገዙ ሲያበረታቱህ ነው ሁሉም ነገር ጥሩ የሚሆነው እና ያሳለፍኩትኝ ፈተናዎች እኒህ ነበሩ። ማለት ለህትመት ልታሳትም የምታወጣቸው ወጪዎች በጣም ይገድቡሃል። ብዙ መጻፍ እየቻልክ፣ ብዙ ማሳተም እየቻልክ፣ ብዙ መሮጥ እየቻልክ የገንዘብ ሁኔታ ግን አንቆ ይይዝሃል። ወረዳውም ባህልና ቱሪዝሙም ይሄ ስነ ጽሁፉን እናሳድጋለን የሚሉ የሚመለከታቸው አካላቶችም ኮሚኒኬሽኑም ሁሉም አንድ ላይ ሲተባበር ወጣቶች ሊግ አለ ሰብስቦ እንዴት ነው ብሎ ያ ሁሉ በአንድ ላይ እንትን ሲል በአንዳንድ አካባቢዎች አሁን የስነ ጽሁፍና ቲያትር ምሽት የሚባል አለ። እንደዛ እንደዛ አይነት ማህበረሰብ ያለበት አካባቢ ያበረታታህና ከዚህ በላይ ብዙ እንድትጽፍ ያደርግሃል። ስለዚህ በዚህ ቦታ ላይ የገጠመኝ ብዙ ነው። በተለይ ጓደኛ፣ ጥሩ ጓደኛ ሲኖርህ ያበረታታሃልና ያው መስፍን ዳአ የሚባል ጥሩ ወንድምም ጓደኛም አብሮ አደግም ስላለ ችግር የለውም። በኮምፒውተር መጽሐፉ ላይም ከቨር ስራውም የሁሉም ስራ ላይ ጎኔ ላይ በመሆን አደራ የፈለገ ነገር ቢሆን ይሄ ጽሁፍ ወጣቱ ስለሚጠቀምበት ጠቃሚ ስለሆነ ለወጣቶቹ እባክህ ገበያ ላይ አየር ላይ እንዲውል ማድረግ አለብህ እያለ በደንብ አድርጎ ያበረታታኝ ስለነበረ ቤተሰብም አይዞህ የሚሉኝ በዙሪያ ደግሞ እነሱም ሲገፋፉ ለዚህ በቅቷል ማለት ነው።
አዎ፣ በጣም የሚገርም ነው። በጣም አስደስተ እኔ ይህን ሳስብ በቃ ውስጣዊ የሆነ መጽሐፉ ገበያ ላይ እንዴት ይውላል የሚለው ነገር ስሜት ላይ አሁን እስኪ እንዴት ነው ምርቃት ታደርጋለህ መሰለኝ ቅርብ ጊዜ፣ የት ነው ምርቃቱ የሚሆነው? ከማን ጋር ነው የምታደርገው? አካባቢው የት ነው? ምንድነው? ምክንያቱም ይህን ስታደርግ ስታስመርቅ የገንዘብ አቅም ያስፈልግሃል፣ ቦታ ያስፈልግሃል፣ የምትጋብዛቸው ሰዎች ይኖራሉ እና ይህ ጠቅለል አድርገህ ስለ ምርቃቱ መቼ ነው ቀኑ የሚለው ነገር ተናገር።
ያው ምርቃቱ አሁን ባለፈው ቆቦ ላይም እንደዚሁ፣ ምክንያቱም ከዚህ በፊት አላማጣ ላይ ላስመርቅ ፈልጌ አዲስ አበባም እንደዚሁ በነበረው ነባራዊ ሁኔታ አሁን ባለው ወቅታዊ ጉዳይ ግን እንደፈለግኩት ያህል መራመድ
እሺ፣ ደራሲ መጎስ፣ መምህር መጎስ፣ እስኪ ከአንተ ጋር የነበሩ ከጎን ሆነው አይዞህ በርታ የሚሉ ሰዎች ካሉ እስኪ እድሉ ልስጥህ፣ ለምስጋና እድሉ ልስጥህ እስኪ።
ያው ቅድም መጀመሪያ አካባቢ መሀል ላይ እንደነገርኩህ ወንድሜ የአብሮ አደጌ መስፍን ደአ ፍስሐ እንደዚሁ እንደናንተው ካሜራማንም ስለሆነ እግር መንገዱን በተለያዩ ሙያ የተሰማራ ጥሩ ልጅ ነው። በፊልሙ ቀረጻውም editing ኡም directing ም ሆኖ በብዙ መንገድ ስለሚሰራ እንደናንተው ብዙ ነገር እየሰራ ስለሆነ እሱ፣ እንደዚሁም ደግሞ በተለይ አብሮ አደግ ከነበረችኝ አብሮ እንደዚሁ እሱ ጋር ዛሬ በውጭው ዓለም የምትኖራለች ንግስቲ ወርቁ ትባላለች። ያው እኛ ግን የምንጠራት ማዕዶት ወርቁ ብለን ነው የግላችንን፣ እና እሷም በሀሳብም በሞራልም even አሁን ባለው condition አይዞ እንዴ ትላለች፣ እና እሷንም እግር መንገዱ እንደዚሁ አብሮኝ የነበሩት ጓደኞቼ መሰላየነው ቤተሰብ፣ ወንድሞቼ፣ አባቴ፣ በተለይ ታላቅ ወንድማችን አለ በርታ እያለኝ መምህር ተስፋ አለሙ፣ እንደዚሁ ታደሰ አለሙ፣ ነበሬ መሰኒ አባትና እናቴን ከልብ አመሰግናለሁ። በተለይ በተለይ ይህን ቲዩብ ለከፈትከው ላንተ እውነት እውነት እኔም ብቻ ሳይሆን እኔ እከታተለዋለሁ። በነገራችን ላይ ያንተን አሁን የከፈትከውን ቲዩብ እና በዚሁ ቀጥልበት፣ በርታ። አመሰግናለሁ። ያው እንግዲህ እግዚአብሔር ያክብርልኝ። ወጣቱም እንግዲህ አገር ወዳድ እንዲሆን እውነት ከምሬ ነው። ካልባሌ ቦታ ርቀው እንደው ውሏቸውን በጥሩ ቦታ ላይ እንዲያደርጉት እግር መንገዱን እውነት የሚቆጨን ወጣትነታችን መጨረሻ ላይ ነው የሚቆጨን፣ እና በማይሆን ቦታ በሱስ ተጠምደን ባልባሌ ቦታ ካሳለፍነው በኋላ ኋላ ላይ ነው አሃ እኔ ለካ ማን ነበርኩ የምንለው። ያ ቁጭት ሳይመጣ አሁን በተለያየ መልኩ በያዝነው ሙያ በተለያየው መስክ ተሰማርተን ራሳችንን develop እንድናደርግ እግር መንገዱን ምክሬን በዚህ አጋጣሚ እገልጻለሁ። አመሰግናለሁ።
እሺ፣ እኔም አመሰግናለሁ። በጣም ነው የማመሰግነው። ውድ የዩቲዩብ ተከታታዮች፣ በጣም የሚያምር ቃለ መጠይቅ አድርገናል። በእውነት በእውነት እገዛ የሚያስፈልገው ወጣት ነው። ብዙ ነገር ይሰራል ብለን እንጠብቀዋለን። እግዚአብሔር ከጎን ጋር ይሁን። በእውነት በጣም ነው የማመሰግነው። እንደዚህ አይነት ወጣቶች ከጎን ሆነን አይዞህ፣ በርታ፣ ጠንክር እያልን ልናግዛቸው ይገባል። የለበሱ እርቃኖች የሚለው አሁን ቅርብ ጊዜ አላማጣ ላይ ይመረቃል። መቼም ያላማጣ ሰው በእውነት ፍቅር ነው። ያላማጣ ሰው ሁሉም ደስተኛ ነው። በእንደዚህ አይነት ነገር።
ምክንያቱም ቆቦ ላይም የነበረው ነገር በጣም ከባድ ሁኔታ
የቆቦም ሰውም ፍቅር ነው። ያላማጣ ሰውም ፍቅር ነው።
አንዴ እና ተስፋ የማደርገውም እዛ ነው። ለምን አብሮህ ያደገ የሚያቀህ ነው በርታ ወንድሜ አይዞህ የሚልህና እርግጠኛ ነኝ በእነሱም ስለሆነ እዚህ የደረስኩትኝ አሁንም አበረታትተው በርታ እንደሚሉኝ ተስፋ አደርጋለሁ።
ትክክል ነው። አዎ፣ እና ከአላማጣ ይደረግ እንጂ ምርቃኑ ከብዙ ሀገሮች ላንተ ለማገዝ የሚመጡ
አለ አዲስ አበባም በቅርብ ጊዜ ይዘጋጃል። እዛም ያው እንደ አካባቢው ግን መጀመሪያ
አላማጣ ይደረጋል። በአላማጣ ብቻ አይደለም የሚቀረው፣ ሌላም ሀገርም ይደረጋል። አዲስ አበባ ይደረጋል። ብዙ ቦታዎች ራሱ ሰፋፊ ከተሞች እዛ ላይ ፕሮግራም እያደረገ እንግዶች እንትን እያደረገ መጽሐፉ ከዚህ ይበልጥ አስተማሪ ነው። ወጣቶች ብዙ ያስተምራል። የለበሱ እርቃኖች የሚለው እንግዲህ ውስጡ ካነበብከው ብዙ እውቀት አለው፣ ብዙ ምንጭ ይሰጥሃል፣ ብዙ መንገዶች ያሳይሃልና ይህ መጽሐፍ ገዝታችሁ እንድትጠቀሙት አሳስባለሁ። ስለነበረን ቆይታ በእውነት በጣም ነው አመሰግነው። እኔ አንደኛ የምገዛት እኔ ነኝ የራሴ መጽሐፏና በጣም ነው አመሰግን ስለቆየን ፕሮግራም ቃለ መጠይቅ በጣም ደስተኛ ነኝ። ያው በቀጣይ እንገናኛለን። ሞገስዬ፣ thank you, thank you, thank you, thank you። መልካም መልካም።